የተነጋገር ነው። የእሱ ቀጣይና ማጠቃለያ ይሆናል። ثمرات الإيمان بالقضاء والقدر፣ ቀዷ እና ቀደር በተባለው ነገር ማመን ያው ወሳኝ ከሚባሉት ነጥቦች ነው። أركان الإيمان ስድስት ናቸው እንደሚታወቀው። የመጀመሪያው በአላህ ማመን የሚለው ነው። በሱ ስር የተለያዩ ዘርፎች እንዳሉ አሳልፈናል። ሁለተኛ በመላእኮች ማመን፣ ሶስተኛ በኩቱቦች፣ አራተኛ በሩሱሎች፣ አምስተኛ በ يوم الآخر፣ ስድስተኛ እና መጨረሻው الإيمان بالقدر የሚለው ይሆናል ማለት ነው። እና إيمان بالقدر በውስጡ ደግሞ አራት ዘርፎች እንዳሉት አሳልፈናል። ዛሬ ነቲጃው በኢማን በቀደር ማመን ምንድነው ውጤቱ ወይም ጥቅሙ የሚለውን ይሆናል የምንመለከተው ማለት ነው። ቅስሙ ውሳኔ እዛ አልደረስንም ወይስ? እሺ እሺ ታለ القسم الثاني، القسم الأول، القسم الثاني ጥሩ። القسم الثاني ቀደር በሚለው ውስጥ የተለያዩ ጀማዎች ወይም ግሩፖች እንዳሉ ተመልክተን ነበርና በጣም ሁላት የሆኑ ጫፍ የረገጡና በጣም የራቁ የሆኑ ቀደርዮች አሉ። ሁለተኛ ደግሞ ከዛ በተቃራኒ የሚሆኑም አሉ ብለን ነበር። ሁለተኛው ክፍል አልቀደርየቱ ለቲ ቱቂሩ ቢልዕልሚ፣ ቀደርያ የሚለው ፊአ ውስጥ የተለያዩ ደረጃዎች ናቸውና የመጀመሪያው ጉላት የሚባሉት ናቸው። ጉላት ማለት ሙተጠሪፍ እንደሚባለው ነው። ዛሬ ينكرون علم الله بالأشياء قبل وجودها፣ አንድ ነገር ከመፈጠሩ በፊት አላህ አበክሮ አያውቅም የሚሉ የታወሩ ናቸው የመጀመሪያዎቹ ቀደራዎች ማለት ነው። ኋላ ቆይተው የመጡት ደግሞ መለስተኛ ነው። እንደነዛኞቹ ጫፍ አልደረሱም። አላህ Subhanahu Wa Ta'ala በሁሉ ነገር አዋቂ መሆኑን ይስማማሉ። ችግራቸው ግን ወላኪና ተንፊዱ ኹላፋ ለልዒባዲ ፊል ቀደር፣ ሰዎች ወይም ፍጡራን የሚሰሩትን ስራ ራሳቸው ናቸው የሚፈጥሩት እንጂ አላህ የወሰነው አይደለም የሚል አስተሳሰብ አላቸው ማለት ነው። እና ሰውን የፈጠረው አላህ ነው። ግን ሰው እለት በእለት በሚያደርገው እንቅስቃሴና በሚፈጽመው ተግባር አላህ ቀድሮበት ሳይሆን እሱ ራሱ ነው የሚል አመለካከት አላቸው። እና ይህ አባባል ራሱ ትክክል አይደለም ማለት ነው። ለምን እና ኸለቅናኩም ወላሁ ኸለቀኩም ወማ ተዕመሉን፣ እናንተንም የምትሰሩትንም አላህ ነው የፈጠራችሁ የሚለው ግልጽ አያት ነው። እኛን እንደፈጠረን እኛ የምናከናውናቸውንም ነገሮች እሱ ነው የፈጠረው። ግን እሱ የሻውን ነው እኛም የምንሻው። በአንድ በኩል እንግዲህ ሰው የሚሰራውን ስራ ተጠያቂነት አለበት፣ ወዶ ፈቅዶ ነውና የሚያደርገው። በሌላ በኩል ደግሞ አላህ ቀድሮ ነው፣ ባይቀድረው ኑሮ አያደርገውም አይችልም ነበር ማለት ሲገባ የመጀመሪያዎቹ ጭራሽ አላህ ይሄን ነገር አያውቀውም አልወሰነውም ሲሉ፣ እነዚህኞቹ ደግሞ ያውቀዋል ማወቁን፣ ግን እሱ ፍጡሮች የሚፈጥሩ የሚሰሩትን ነገር እሱ ሽቶባቸው ሳይሆን በራሳቸው ፍላጎት ብቻ ነው የሚያደርጉት ይላሉ ማለት ነው። ወተዝዑሙ አነሃ መኽሉቀቱ ለሁም እስትቅላላ፣ ይሄ ሁለተኛው ፊአ ሰዎች የሚሰሩትን ስራ በቀጥታ ተጠያቂዎች እነሱ ናቸው፣ አላህ ሽቶብን ነው ማለት የለባቸውም ይላሉ ማለት ነው። ለም ይኽልቅ አላሁ ወለም ዩሪድሃ፣ ፍጡሮች እለት በእለት የሚሰሩትን ነገር አላህ አልፈጠረምም አልሻምም ይላሉ። ወሀዛ መዝሀቡ ልሙዕተዚላ። በሌላ በኩል ይህ አባባል ሙዕተዚላ የሚባሉ ሌሎች ደግሞ ግሩፖች አሉና ጀማዎች የነዛም አመለካከት ከዚህ ጋር ይገናኛል ማለት ነው።
وقابلتهم طائفة غلت في إثبات القدر حتى سلبوا العبد قدرته። ሌላ ቡድን ደግሞ የዚህ ተቃራኒ የሆነ አቋም ያላቸው አሉ። ጣኢፋ ጀማዓ ማለት ነው። እና እነዚህ ጌታ ያው የሚሰራውን ነገር እሱ ሽቶ ነው የሚያሰራቸው ሲሉ የመጀመሪያዎቹ፣ ሁለተኞቹ የሚሰሩትን ነገር ያውቃል ግን እሱ ሽቶባቸው ሳይሆን ራሳቸው ናቸው የሚያደርጉት የሚሉ ሲሆኑ፣ ሶስተኛው ቡድን ደግሞ በተቃራኒው ማንኛውም ፍጡር የሚሰራው ስራ ተጠያቂ አይደለም ይላሉ ማለት ነው። ተገዶ ነው ወደሚለት ይሄዳሉ። የፊተኞቹ እንግዲህ አላህ ሽቶበት ነው ነበር። እነዚህኞቹ መሻት ብቻ ሳይሆን እሱ ምንም የሚያገባው ነገር የለም፣ ፍጡር ሙጅበር ነው፣ ተገድዶ ነው የሚሰራው የሚል ተቃራኒ አቋም አላቸው ማለት ነው። በእነሱ አባባል እንግዲህ ሰለቡል አብድ ቁድረተሁ፣ ባሪያ አንድ ነገር የመስራት አቅም የለውም፣ ወእኽቲያረሁ ምርጫም የለውም፣ ወዶ አይደለም የሚሰራው፣ ሙጅበር ነው ማለት ነው። ልክ ተገፍትሮ እንደሚሰራ ነገር ማለት ነው። ወቃሉ ኢነል አብድ ሙጅበሩን አላ ፊዕሊሂ፣ አንድ ባሪያ በሚሰራው ነገር ተገዶ ነው የሚሰራው፣ ወዶ አይደለም። እንግዲህ አንተ በሙሉ ፍላጎት የምትሰራውን ነገር ሁሉ ተገደህ ነው የምትሰራው ይሉሃል ማለት ነው። ይህም ደግሞ ሌላ ተጠሩፍ ነው ማለት ነው። ስህተት እንግዲህ ያው አንደኛው ቀለል፣ አንደኛው ከበድ፣ አንደኛው ራቅ፣ አንደኛው ቀረብ ቢልም ስህተት እስከሆነ ስህተት ነው ሁሉም። እነዚህ ሁሉ በሙሉ ስህተት ናቸው ማለት ነው። ወሊዛሊከ ሱሙ ቢልጀብርያ፣ እነዚህ እንግዲህ ፍጡር የሚሰራውን ስራ ተገዶ ነው የሚል አቋም በመያዛቸው ከአባባላቸው የመነጨ ስያሜ ተሰጣቸው። አልሙዕተዚለቱል ጀብርያ ይባላሉ። ፍጡር ተገዶ ነው የሚሰራው ካሉ እንግዲህ የፈለገውን ኩፍርም የመረጠው ሰውዬ አላህ እንዲከፍር አስገድዶት ነው ሊሉ፣ ሽርክም የመረጠውን አላህ ነው አስገድዶ ሽርክ ላይ የጣለው ይሉሃል ማለት ነው። ጀራኢም ወንጀል የሚሰራው ዚና የሚሰራውም አላህ አስገድዶት ነው ይሉሃል ማለት ነው። ስለዚህ ይሄ ባሪያ አይጠየቅም ማለት ነው በሚሰራው ወንጀል። ካልተጠየቀ ደግሞ እሱ ያ የሚሰራው ነገር እንደ ሐላል ሆነ ማለት ነው። የዛ አይነቱ ጥንቅጥ ውስጥ የገቡ አሉ ማለት ነው፣ ቀደርን በተሳሳተ መልኩ በመረዳታቸው። ወኪለል መዝሀበይኒ ባጢሉን፣ እና ሁለቱም አባባሎች ሶስተኛውም ተጨምሮ አባባላቸው ባጢል ከንቱ ነው። ለአዲለቲን ከሲራ፣ የነሱ አባባል ስህተት ለመሆኑ ብዙ የቁርአንና የሐዲስ መረጃዎች አሉ። አቅልም እንደዛው ለዛው ድጋፍ ሰጭ ነው። እና ከነዚህ ማስረጃዎች አንዳንዶቹን ለመጥቀስ ካስፈለገ ይልና ሊመን ሻአ ሚንኩም አን የስተቂም ይላል። ከእናንተ መካከል ቀጥተኛውን መንገድ ይዞ ቀጥ ብሎ ለመሄድ ለፈለገ ሰው እሱን አመላክተናችኋል በሚልበት ጊዜ አያይዞ ምን አለ? ወማ ተሻኡነ ኢላ አን የሻአ አላህ፣ እናንተ ግን አንድ ነገር አትሹም አላህ የሻው ካልሆነ በስተቀር፣ ረቡል ዓለሚን የዓለማት ጌታ የሆነው። ስለዚህ መሺአ ለራሱ እንዳሰበተ ለፍጡሮችም አሰበተ። ሁለቱ መሺአዎች የተለያዩ ቢሆኑም ፍጡርም እንደ ፍጡር በአቅሙ ልክ የሚሰራውን ስራ ሽቶ ነው የሚሰራው። ፈጣሪም ደግሞ ዓለምን በሙሉ በሻው መልክ ነው የሚያስተዳድረውና የሚያሽከረክረው ማለት ነው። ስለዚህ መሺአን ለአንደኛው ብቻ ማካተት አግባብ አለመሆኑን ይህ አያት ያመለክታል ማለት ነው። አላህ ብቻ ነው የሚሻው፣ ሰው የመሻት አቅም የለውም ታልክ ሰው በሚሰራውም ወንጀል አይጠየቅም፣ በሚያደርገው መልካም ስራ አይመነዳም ማለት ነው። ለምን? ወዶ አይደለምና የሰራው። አላህ ነው ደግሞ አንድ ነገር አስገድዶ ከተባለ ተጠያቂው የማንኛውም ስህተትና ጥፋት ሁሉ አላህ ነው እንደማለት ነው። አንተ ወንጀል እየሰራህ በአላህ ልታሟክክ ነው ማለት ነው። ይሄ ሁለቱም አባባል ከንቱ ነው። ስለዚህ መሺአ ጌታ በአለም ላይ የሚከሰቱትን ነገሮች እሱ እንደሚሻ አያጠራጥርም። እሱ ታልሻው የሚሆን ነገር የለም። ማሻ አላሁ ካን ወማ ለም የሻ ለም የኩን ነው የተባለውና ማለት ነው። ግን እሱ ሻው ማለት ሰውን ያለውል በግድ አስገድደህ ስራ አለው ማለት አይደለም። ሰዎችም በአቅማቸው የማሰብ አቅም ሰጥቷቸዋል። እንደ እንስሳ አይደለም ሰው። ማንኛውም የሚሰራው ስራ አስቦ ነው የሚሰራው፣ አምኖበት ማለት ነው። ሰው ተገደደ የሚባለው ይሄን ነገር ካልሰራ እደበድብሃለሁ፣ እገልሃለሁ፣ እንዲህ አይነት ጉዳት አደርስብሃለሁ ሲባል ነው ተገደደ የሚባለው። በሙሉ ሀሳቡና ፍላጎቱ ግን ይሄን ነገር ማድረግ እፈልጋለሁ ብሎ ከሰራ ያ መሻአውንም አላህ ነው የፈጠረለት። ግን እሱ በምርጫው ነው ያን ነገር ያደረገው። ማንም እጁን ጠምዞ ያስደረገው ነገር የለም ማለት ነው። በዚህ መልክ የሄዱት እንግዲህ መካከለኛ ናቸው፣ ወሰጥ ይባላሉ ማለት ነው። ተኩኑ ወሰጠን ያለው ለዚህ ነው ማለት ነው። ግን መሻ የጌታ ብቻ ነው፣ ፍጡር ምንም ነገር መሻት አይችልም ታልክ ከዚህ አያት ጋር ትላተማለህ ማለት ነው። መሻ ደግሞ የፍጡር ብቻ ነው የሚሉ ተቃራኒዎች አሉ። ሰው በሚሰራው ስራ በሙሉ ተጠያቂው እሱ ነው፣ ጌታ ዓለምን ፈጥሮ እንካችሁ ብሏል፣ ከዛ በኋላ የሚያገባው ነገር የለም የሚሉም አሉ። ያም ሌላ ስህተት ነው። ምክንያቱም አያቱ አላህ እንደሚሻ ሁሉን ነገር ፍጡሮችም ደግሞ በአቅማቸው የአላህን መሻአ ተከትለው እንደሚሹ ባይሆን ሁለቱ መሻዎች እኩል አይደሉም። አላህ በዓለም ደረጃ በሰፊው ሁሉን ያዳረሰ ያካተተ መሻአ ነው ያለው። ሰው ግን በአቅሙ ልክ በራሱና በአካባቢው በቤተሰቡ ዙሪያ ማድረግ ያለበትን ነገር አስቦ ነው የሚያደርገው። ያን አስቦ እስካደረገ ድረስ አልሻም ማለት አትችልም ማለት ነው። لأن قوله تعالى لمن شاء منكم أن يستقيم يرد على الجبرية። ጀብርያ የሚባሉት ሙዕተዚላዎች ሰዎች በሚሰሩት ነገር ተገደው ነው የሚሰሩት የሚለውን ያፈርሳል። ይህ አባባል ከእናንተ ለሚሻ ሲል የሚሻና የማይሻ አለ በፍላጎቱ ማለት ነው። እና አላህ እናንተ ሽታችሁ ነው የምትሰሩት እያለ አይ እኛ ሽተን አይደለም የምንሰራውን ነገር ሁሉ ገፍትራ አስገድደ ነው የምታሰራን ከተባለ ተክዚብ ነው፣ አላህን ማስተባበል ነው የሚሆነው ማለት ነው። ምክንያቱም ይሄ ባይሆን ኑሮ ሊመን ሻአ ሚንኩም ማለትም አይኖርበትም ነበረ። እና እኔ ነኝ የምሻው እናንተ ምን አገባችሁ አላለም። እናንተም መሻ አላችሁ እኔም መሻ አለኝ፣ ግን የእናንተ መሻ ሙስተቂል አይደለም፣ የኔ መሻ ስር በበላይ ይገዛል ማለት ነው። አላህ ሁሉን ነገር ይገዛል፣ እርግጥ ነው። ሰውም ግን አላህ ይሻል አይሻም አይልም። መሻት አለመሻቱ ሲሆን ነው የሚያውቀውና አንተ ይበጃል ይሆናል ያልከውን ነገር አስበህ ትሰራለህ። ያን ነገር አላህ ሽቶት ከሆነ ይሳካል፣ ታልሻው ግን ሙከራ ሆኖ ይቀራል ያንተ መሻ ማለት ነው። ግን በራስ ፍላጎት ነው የሰራኸው። ወሁም የቁሉነ ኢነሁም መጅቡሩን፣ እነሱ ግን ተገደን የሰራ ነው ላ መሻአተ ለሁም፣ እኛ ቀድሞ ፍላጎት የለንም ይሉሃል። ይሄ እንግዲህ አይን ያወጣ አወናባጅነት ነው ማለት ነው። ሰው አቅዶ ነው የሚሰራው ማንኛውንም ነገር በአቅሙ። እቅድ የሚለውን እንኳ ቃልና ሐሳብ እንኳ ባያውቀው ማንኛውም የሚሰራውን ነገር መጀመሪያ እንደሚሰራ ፊክራ ሐሳብ ይኖረዋል። ያን ሐሳብ ደግሞ ወደ ሙከራ ያመጣዋል። ከዛ ያጠናክረውና ተግባር ላይ ያውለዋል። በመጨረሻ ውጤት ይመጣል ወይም አይመጣም። ይሄ ሁሉም ሰው የሚያውቀው ጉዳይ ነው ማለት ነው። ግን ማንኛውም ነገር ስታውጠነጥን ከርመህ ሳይሳካልህ ሲቀር ለምን አልተሳካም ሲሉህ ለማሟከክ አላህ አልሻም ትላለህ ማለት ነው። ጥሩ ውጤት ከመጣ ደግሞ እኔ ጎበዙ እንዳርጌ ብለህ ትደነፋለህ ማለት ነው። እኔንም ያክል የለም ትላለህ። ላ አንተም እርግጥ ነው አንድ ነገር መምረጥና ማሰብ ትችላለህ። ማሳካት አለማሳካት ግን ለአላህ ነው ማድረግ ያለብህ። ተተሳካም አልሐምዱሊላህ እሱ ነው ያረገልኝ ትላለህ። ካልተሳካም ደግሞ ቀደረ አላህ ማሻአ ፈዓል ማለት አለብህ እንጂ ከዚህ ያዘነበለ ከሆነ ስህተት ላይ ነው የምትወድቀው ማለት ነው። لأن الله تعالى أثبت للعباد مشاءة وهم يقولون إنهم مجبورون لا مشاءة لهم. وقوله تعالى በተጨማሪም ሌላው አያት وما تشاءون إلا أن يشاء الله رب العالمين. وقوله تعالى ጌታ ማለቱ ቀደም ሲል ባለፈው በተክዊር አያት ላይ እናንተ አንድ ነገር አትሹም ረበል ዓለሚን ካልሻው በስተቀር የሚለው فيه الرد على القدرية القائلين በቀደርዮቹም ላይ እንደዚሁ መልስ ይሰጣል። እነዚህ ቀደርዮች ቢአነ መሻአተ العبد مستقلة ባሪያ መሻቱ ራሱን የቻለ ነው። ባሪያ በሚሰራው ነገር ወሳኝ ነው ይችላሉ። ቢኢጃድ الفعل የሰራውን ነገር ያስገኘው ቀጥታ እሱ ነው። من غير توقف على مشيئة الله አላህ ሻም አልሻም አንድ ፍጡር የሚሰራውን ነገር ማድረግ ይችላል የሚሉትም ሰዎች ተሳስተዋል በዛ አያት መሰረት ማለት ነው። وهذا قول باطل ይሄ ከንቱ መሰረተ ቢስ የሆነ አባባል ነው። لأن الله علق مشيئة العبد على مشيئته سبحانه ربطها بها። አላህ ባሪያ መሻት እንደሚችል ሲናገር ግን ያ መሻአ ሙስተቂል ራሱን የቻለ መሻአ ሳይሆን ከአላህ መሻአ ጋር የተያያዘ መሆኑን ነው ያስቀመጠው አያቱ ማለት ነው። እኔ አንድ ነገር እሻለሁኝ፣ እናንተም ደግሞ ያን ተከትላችሁ ትሻላችሁ። ስለዚህ ጌታ በሚሻው ነገር ተጠያቂ አይደለም። لا يسأل عما يفعل وهم يسألون ነው። ባሪያ ግን በሻው ነገር ተጠያቂ ነው ማለት ነው። አንተ ፈርደህብኝ ነው ብሎ ሊያመካኝ ከፈለገ እንዴት አወቅን የመፍረዱን ይልሃል ማለት ነው። ምክንያቱም አንድ ነገር ልትሰራ ስታስብ ገና ያልተሰራን ነገር ነው የምታስበው። ያልተሰራን ነገር እንዲህ ልስራ ብለህ ስታስብ ያን ነገር ጌታ ይሻ አይሻ አታውቅም። ያን ነገር ወደ ስራ ስትሄድ ተተሳካ ለካ ጌታም ሽቶ ነበር የምትለው መሳካቱን አይተህ ነው። መጀመሪያ ሳይሰራ ግን ይሳካ አይሳካ አታውቀውም፣ ሙከራ ላይ ነህ። ስለዚህ ያ ነገር ሲፈጸም ስህተት ሆኖ ወይም ወንጀል አስከትሎ ሲመጣ ለምን ሲባል አላህ ሽቶብኝ ነው ታልክ፣ መቼ ነው ጌታ መሻቱን ያወቀው? ሳትሰራው በፊት ጌታ እንደሻው ታውቅ ነበረ ብትባል አታውቅም። ስለዚህ ለምን አንተ ለሙከራ ብለህ ራስህ ሽተህ ሞከርክ። በመጨረሻ ስትፈሽል ግን ፈሸልህን በዳላ ልታላክክ ነው። መቼ አወቀውና? የአላህ መሻትና ለመሻት የሚታወቀው ውጤቱ ሲመጣ ነው። ውጤቱ ደግሞ ቆይቶ ነው የሚመጣው፣ አንተ ስትሻው ሳይሆን ማለት ነው። በዚህ መልክ እንግዲህ ሁለቱም ቡድኖች በመሻአ ዙሪያ ያላቸው አመለካከት ስንኩል መሆኑን ያሳያል ማለት ነው። وهذا هو مذهب بأن مشيئة العبد مستقلة بإيجاد الفعل من غير توقف على مشيئة الله وهذا قول باطل። ለምን? لأن الله علق مشيئة العبد የባሪያን መሻት على مشيئته በራሱ መሻት ጋር አያይዞታል ማለት ነው። ማንም ሰው አይሻም አላህ የሻውን ካልሆነ በስተቀር። ከአላህ መሻአ ከአላህ ፍላጎት ውጭ መሻት አትችልም። መጀመሪያውንም በአለም ላይ እሱ ያልሻው አይሆንምና ማለት ነው። አንተ አንድ ነገር ሻኸው ማለት እሱም ያን ነገር መሻቱን ያመለክታል። ግን ውጤቱን እንጠብቃለን። ውጤቱን ስንጠብቅ ልክ አንተ እንዳሰብከው ከተሳካ ይሄን ነገር እንደሚሳካ መጀመሪያውን ሽቶት ነበር የምትለው ያኔ ነው ውጤቱ ሲመጣ ማለት ነው። ሳይሳካ ሲቀር ደግሞ ሽቶታል መስሎ የነበረ ስለለካ አልሻም ማለት ነው የምታውቀው መጨረሻ ውጤቱ ላይ ነው። መጀመሪያ አንተ ስታቅደው ግን አታውቀውም። ስለዚህ መጀመሪያ አንተ ኃላፊነት መውሰድ ያለብህ በምታስበው ነገር ማለት ነው። ታጠፋህም በጥፋት መጠየቅ አለብህ። ጥሩ ውጤትም ካመጣህ ጥሩ ውጤት አመጣህ፣ ያንተ ፍላጎት ከጌታ ፍላጎት ጋር ተገናኘልህ ትባላለህ ማለት ነው እንጂ በሁሉም ነገር ወደ ጌታ ማመካኘት ወይም ደግሞ ሁሉ ነገር ጠቅለህ የኔ ነው ማለትም የለብህም። ሁለቱንም ባማከለ መልክ ትሄዳለህ ማለት ነው። وهذا هو مذهب أهل السنة والجماعة። የሱናና የህብረት ባለቤት የሆኑ ትክክለኞች ሙስሊሞች ይሄ ነው። ማንኛውም ነገር የሚሰራውን ስራ አላህ ይሻዋል፣ ፍጡር ደግሞ ያን ተከትሎ ይሻል። ከዛ በኋላ አላህ በአስሊ በመሰረታዊነት የሁሉ ባለቤት ነው። ፍጡር ደግሞ በንዑስ ደረጃ ጌታ የሻውን ነገር ተከትሎ እሱም ሊሻ ይችላል። ጥፋት ካጠፋም በጥፋቱ ይጠየቃል የሚለው ነው የአህለ ሱና መንገድ ማለት ነው። ፈለም ይፈሪጡ ተፍሪጥ አልቀደርየቲ ኑፋት። ስለዚህ አህለ ሱናዎች ቀደርዮች ጭራሽ መሻ የሚባል ለፍጡር አይሰጥም የሚለውን ክህደት አልካዱም አህለ ሱናዎች ማለት ነው። ወለም ዩፍሪጡ ኢፍራጥ አልጀበርየት አልጉላት። እንደገና ጀበርዮች መጠን ባለፈ መልኩ ፍጡር በሚሰራው ነገር አይጠየቅም የሚለውም ስህተት ነው። ከሁለቱም ጌታም የራሱ መሻ አለው፣ ባሪያም እንዳቅሙ መሻ አለው። ስለዚህ ያንተ መሻ ጌታ ጋራ ተገናኝቶ ተዛምዶ ታገኘኸው ጥሩ ነው፣ አልሐምዱሊላህ አላህ ወፈቀህ ማለት ነው። ጌታን ታመሰግናለህ። ተጌታ መሻ የተለየ ሆኖ ካገኘኸው ውጤቱን ደግሞ ስህተት መሆኑን አውቀህ ተውባ ታረጋለህ ነው። فمذهب سلف الأمة وأئمتها أن جميع أنواع الطاعة። ስለዚህ ከዚህ በመነሳት የሁሉም አኢመተል ኢስላም መንገድ ማንኛውም ሰው ጧዓ ካደረገ ጌታውን ከተገዛና ኸይር ከሰራ፣ ወልመዓሲ እንዲሁም ደግሞ ወንጀል ከፈጸመ፣ ወልኩፍር ክህደትም ከፈጸመ፣ ወልፈሳድ ጥፋትም ነገር ካደረገ ዋቂዑን ቢቀዳኢላሂ ወቀደሪህ እነዚህ ሁሉ ነገሮች አላህ ሳይፈርድና ሳይወስን ሊሆኑ አይችሉም በመሰረቱ ማለት ነው። ለምን? ላ ኻሊቀ ሲዋ፣ ከሱ በስተቀር ፈጣሪ የለምና ኸይሩንም ሸሩንም የፈጠረው እሱ ነው ማለት ነው። በመሆኑም ፈአፍዓሉ العباد መኽሉቀቱ ሊላህ፣ ባሮች የሚሰሩት ስራ ጌታ የፈጠረው ውጤት ነው። ምክንያቱም ሰራተኛውንም ስራውንም እሱ ነው የፈጠረውና ማለት ነው። አንተን ባይፈጥረህ አንተ የምትሰራቸውን ነገሮች ሊሰሩ አይችሉም ነበር። ስለዚህ አንተን ሙባሸረተን ፈጠረህ፣ በአንተ አማካይነት የሚሰሩትን ነገሮች ደግሞ እውቀቱን፣ ጉልበቱን ሁሉን የሰጠህ እሱ ስለሆነ ያንተ ውጤት ናቸውና የጌታ ፍጡር ይባላል ስራውም ራሱ ማለት ነው። ያንተ ስራ ይባላል፣ የጌታ ፍጡር ይባላል ማለት ነው። ኸይሩሃ ወሸሩሃ እና ስራዎች እንግዲህ መልካሙም መጥፎውም በአጠቃላይ በጌታ የተሻ የተወሰነ መሆኑ ነው የተረጋገጠው ማለት ነው። ወቃሲዱ ለሃ ወፋዒሉ ለሃ። ስለዚህ ሰው አስቦ የሰራውና ያከናወነው ነገር በኸይሩም ሆነ በሸሩ ተጠያቂ ነው። ቃለ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ አልአዕማል እለት ተዕለት የምንሰራቸው ስራዎች፣ ወልአቅዋል የምንናገራቸው ቃላቶች፣ ወጧዓት የምናከናውናቸው ዒባዳዎች፣ ወልማዓሲ እንዲሁም ደግሞ የምንፈጽማቸው ወንጀል ስህተቶች፣ ይሄ ሚን አልዓብድ እነዚህ ነገሮች በቅርብ ስናያቸው የጌታ የፍጡሮች የባሪያዎች ውጤት ናቸው ማለት ነው። ቢማዕና አናሃ ቃኢመቱን ቢልዓብድ እነዚህ ስራዎች ከባሪያው ጋራ የተያያዙ ናቸው። ሰራተኛው ሲሰራ እያየ ነው፣ እሱ ምንም ሚና የለውም ማለት አትችልም ማለት ነው። በኸይሩም በሸሩም በሰራው ስራ የገሌ ስራ ነው ማለት ትክክል ነው ማለት ነው። ወሐሲለቱም ቢመሻአቲ ወቁድረቲ በሰውየው ጉልበትና ፍላጎትም ነው የተገኙት እነዚህ ስራዎች። ወሆል ሙተሲፉ ቢሃ እሱም ደግሞ መልካም ሰራ ከሰራ መልካም የሰራው ገሌ ነው ይባላል። መጥፎም ከሰራ ይህን ጥፋት ያጠፋው ገሌ ነው ይባላል። ወልሙተሐሪኩ ቢሃ እነዛን ስራዎች በማከናወንም የሚንቀሳቀሰው በገሃድ የሚታየው እሱ ነው። አለዚ የዑዱ ሁክሙሃ ዐለይህ እንደ ውጤቱ ጥሩም ከሆነ በጥሩነቱ የሚመሰገነው፣ መጥፎም ከሆነ በጥፋቱ የሚኮነነው ሰው መሆኑ የታወቀ ነው ማለት ነው። ወየ ሚነላህ እንደዚህ ከመሆኑ ጋራ እነዚህ ክስተቶች ደግሞ ራቅ ብለን ስንመለከት ከአላህ የመነጩ ናቸው ማለት ነው። ቢማዕና አነሁ ኸለቀሃ ቃኢመተን ቢልዓብዲ እነዚህን ስራዎች እነዚህን ክስተቶች በባሪያው አማካይነት የፈጠረና ያስገኛቸው እሱ ነውና ማለት ነው። ምክንያቱም አንተ ትሰግዳለህ፣ መስገድህ ባይፈጥር ኑሮ መስገድ ትችል ነበር እንዴ? እሱ ፈጥሮህ ነው እንደገና መስገድን ያስቻለ ማለት ነው። ስለዚህ አንተ ሲፈጥርህ አንተ የምትሰራቸውንም ስራ በእጃዙር ፈጥሯቸዋል ማለት ነው። በአንተ አማካይ የሚገኙትን ነገሮች ወንጀልም ስትሰራ አንተ ባትፈጠር ኑሮ ያን ወንጀል አትሰራውም ነበር። ግን ከፈጠረህ በኋላ በአንተ አማካይነት ተሰራ ያ ስራ። ጌታም እንግዲህ ያን ነገር አንተን ስለፈጠረህ በአንተ አማካይነት ስለሰራ የሱም መኽሉቅ ነው ማለት ትችላለህ። ያንተ ስራ ነው የሱ መኽሉቅ ነው ማለት ነው። በዚህ መልክ ነው መሄድ የሚገባው ይላል። እና ወልማዓሲ ይሄ العبد بمعنى انها قائمة بالعبد። ስለዚህ ይሄ የገሌ ወንጀል ነው ማለት በሱ አማካይነት የተፈጸመ ስህተት ነው ማለት ነው። ወሐስለቱም ቢመሻአቲ ለምን ሰውዬ ያን ነገር ፈልጎ ወዶ ያረገው ነው፣ በአቅሙም እየተፋጋ የሰራው ነው። ወልሙተሲፉ ቢሃ እሱም ወንጀለኛ ወይም ደግ ሰው ተብሎ የሚወሳበት ነገር ነው። ወልሙተሐሪኩ ቢሃ الذي يعود حكمها عليه በአጠቃላይ የሚንቀሳቀሰው እሱ ስለሆነ በዛ ስራ በባለቤትነት የሚጠራው እሱ ነው። ወይ ሚን አላህ እንደገና بنفس الوقت ደግሞ ያ እንዳለ ሆኖ እነዚህ ስራዎች ከአላህ ተሽተው የመጡ መሆኑንም አንክድም። ቢማዕና أنه خلقها قائمة بالعبد በባሪያ አማካይነት እነዚህ ነገሮች እንዲገኙ አድርጓልና ወጀዐለሃ አመለን ለሁ ወከስበን ይሄ ባሪያ የሰራውና ያከናወነው ነው ማለት ነው። ከማ የኽሉቁል ሙሰቢባቲ ቢአስባቢሃ ማንኛውንም ነገር ከሰበቡ ጋር አያይዞ እንደሚፈጥረው ማለት ነው። እንግዲህ ማንኛውም ነገር ህመም አለ። ለምሳሌ ህመምን ሲፈጥር የሰው አካል በዛ በህመም ይጎዳል ማለት ነው። ያመም ባይነካው ኑሮ አይታመምም፣ ጤናማ ነበረ። ያመም ሲነካው ግን ታማሚ ይባላል፣ ስሙ ይቀየራል፣ ጤነኛ መባሉ ቀርቶ ማለት ነው። ሞትም እንደዛው ነው።
ሞት ባንተ ባይመጣ ኑሮ እገሌ ሞታ አይባልም ነበር። ያን ሞት ያመጣው ማን ነው? አላህ ነው። ስለዚህ በአላህ ፍቃድ ነው ያ ነገር የተከሰተው ማለት በዚህ ይረጋገጣል ማለት ነው። فهي من الله مخلوقة። ስለዚህ ማንኛውም ምክንያት ነገር አላህ የፈጠራት ናት። ومن العبد صفة قائمة፣ በባሪያ በኩል ደግሞ ያን ነገር ለማስገኘት ምክንያት የሆነው ሰው በባለቤትነት ይጠየቃል ማለት ነው። واقعة بقدرته፣ በሰውየው አቅምና وكسبه በስራው የተከሰተ እንደመሆኑ። كما إذا قلنا፣ ለምሳሌ هذه الثمرة من الشجرة፣ አንዲት ፍሬ እንደዛ አነሳና እቺ ፍሬ ከየት ነው የመጣችው? ከዛፍ ነው የተቆረጠችው እንላለን። ይሄ ሀቅ ነው። ከዛፉ ላይ እንደዚህ ሲቆረጥ እየታየ ነው። ይሄ ፍሬ ከየት መጣ ማለት ከዚህ ዛፍ ማለት ይቻላል ማለት ነው። ይህች ዛፍ ከየት መጣች ሲባልሳ ከአላህ ነው። አላህ ነው የፈጠራት ዛፏን ማለት ነው። እሷን ከፈጠራት በኋላ ደግሞ ከሷ ላይ ፍሬ መጣ እና ለፍሬዋ ባለቤት ሆነች እሷ ማለት ነው። ፍሬዋ የበቀለችባት ስለሆነች። ፍሬውም ዛፉም ከየት መጣ ከተባለ ግን ከአላህ ነው ሁሉም የመጣው ዝሮ ዝሮ ማለት ነው። وهذا الزرع من الأرض፣ አዝሪትም ሲዘራ መሬት ላይ ይበቅላል አዝመራ። ያ ቦቀልቱን በምናየው ጊዜ ያው የማን ነው እርሻ የማን ነው ሰብል ይባላል። ባለቤቱ ገበሬው ነው የሚጠራው ማለት ነው። ግን በሐቂቃ እሱ ነው እንደ የፈጠረው ያን ነገር? አላህ ነው ያንን ነገር መሬቱንም የፈጠረው ቦቀልቱንም ያበቀለው አላህ ነው ማለት ነው። ግን ባለቤቱን በዛሂር የምናየው የሚቆፍረው የሚዘራው ሰውዬ ስናይ የገሌ እርሻ ነው የገሌ አዝመራ ነው ትላለህ ማለት ነው። أنه حدث فيها ومن الله بمعنى أنه خلقه፣ ዋናውን ፈጣሪ በምትመለከትበት ጊዜ አላህ ነው፣ የአላህ ነው አዝሪቱ፣ የአላህ ነው ዛፉ ትላለህ። በባለቤትነት የያዘውን ግለሰብ ስታይ ደግሞ የገሌ ባለቤት የገሌ ንብረት ነው ትለዋለህ። እንደዚህ ማለት ነው። لم يكن بينهما تناقض እና ይሄ ከሆነ እርስ በርሱ የተጋጨ ነገር አይደለም ይሄ ማለት ነው። ፍጡርም እንደ ባለቤትነቱ በንዑስ ደረጃ ባለቤት ነው ይባላል፣ አይካድም። የኔ ገንዘብ ነው ትላለህ አይደል? ምክንያቱም የአላህ ነው የፈጠረው። ስለዚህ በምድር ላይ ያለን ነገር ሁላችንም እንጠቀም ቢሉት የሚስማማ ሰው አለ? አይስማማም። አላህ ነው የፈጠረው የሚለው ላይ ትስማማለህ። ሁሉም በምድር በሰማይ መካከል ያለውን አላህ ነው የፈጠረው ከተባለ ስለዚህ በአገር ላይ ያለው ሁሉ እድል ንብረት የኛ ነው የሁላችንም ነው፣ አብረን እንጠቀም ብትል ግን ማንም አይፈቅድም ማለት ነው። ለምን የኔ ገንዘብ ለፍቼ ያፈራሁትን አንተ ተናመተህ ነው የሚልህ ማለት ነው። ስለዚህ ይሄ ነው ሎጂኩ ራሱ። አሁን የሱ ገንዘብ ነው፣ ግን እሱንም ንብረቱንም የፈጠረው አላህ ነው። አንተም ደግሞ እንደዛው ሰበብ ወጥተህ ወርደህ እንደሱ አፍራ፣ ያኔ አላህ የፈጠረልህን በአንተ አማካይነት የራሴ ትላለህ እንጂ ሁሉን ነገር የፈጠረው አላህ ነው ሰው አያገባውም ካልክ ጭራሽ ተሎጂክ ውጭ ነው የምትሆነው ማለት ነው። በራስህ ላይ ነው የምትፈርደው። ለምሳሌ ሁሉን ነገር የፈጠረው አላህ ነው፣ እኔ በእጄ ያፈራሁት ነገር ሁሉ የአላህ ነው ታልክ ጥሩ እንግዲያውስ ቤትህንም እንካፈል ንብረትህንም እንካፈል ቢልህ ትስማማለህ? አትስማማም። እንዴት ነው የምትለው እንደገና ማለት ነው። ስለዚህ ይህን ሁሉም ሰው በተፈጥሮ ያውቃል ማለት ነው። ፈጣሪው አላህ ነው ማለትን ተስማምቶ ግን እኔ ባለቤት ነኝ ማለት ይህ አግባብ ነው፣ ትክክል ነው። ግን ጥሩ ነገር ስታይ አላህ እኔ ነኝ የሰራሁት እኔ ነኝ ያፈራሁት ትላለህ። መጥፎ ነገር ስታይ በአላህ ልታሟክ ትሞክራለህ። ይሄ ስህተት ነው ማለት ነው። ሁሉንም ነገር የፈጠረው አላህ ነው፣ ግን እኔ ደግሞ በግሌ በራሴ ጥፋት እኔን ራሴን ወቅሳለሁኝ ተውባ አረጋለሁ ነው እንጂ ያለ አላህ አሰራኝ እኔ ምን ላድርግ ማለት የለብህም ማለት ነው። አላህ ፈርዶብኝ ይልሃል እንደፈለገ ወንጀሉን እንትን እያለ። ወቃለ ሰፋሪኒዩ ኢማም መሐመድ አህመድ ሰፋሪኒ የተባሉት ሼክ በዚህ ጉዳይ ላይ ምን አሉ? ወልሐሲል አሉ ፍሬ ነገሩ አነ መዝሀበ ሰለፍ የቀድሞ አባቶቻችን ትክክለኛ ጎዳና ወሙሐቂቅ አህል ሱና ተአህለ ሱና አረጋጋጭ የሆኑት ጥልቅ አዋቂ የሆኑት ዑለሞች የሚሄዱበት ምርጫ خلق قدرة الله تعالى أن الله تعالى خلق قدرة العبد የሚለው ነው እንዲገባን ማለታቸው ነው። አላህ እንግዲህ እኛን ፈጥሮናል በቀጥታ የታወቀ ጉዳይ ነው። እኛ የምንሰራቸውና የምናፈራቸውን ነገሮች ደግሞ አሁንም እሱ ነው የፈጠረው። ግን በምን መልክ ነው ስንል ልዩነቱ እኛን በመፍጠርና ስራችንን በመፍጠር ያለው መካከል አሉ። እኛን ሙባሸረተን ፈጥሮናል፣ ግን እኛ ተተፈጠርን በኋላ የምንሰራቸውን ነገሮች ያን ነገር እንድንሰራ ያስቻለን ማን ነው? ቁድራ የሰጠን አላህ ነው። እውቀቱን የሰጠን ማን ነው? አላህ ነው። ለዛ የሚያስፈልጉ መሳሪያዎችን የሰጠን ማን ነው? አላህ ነው። ስለዚህ በእጅ አዙር ያ ነገር እንዲገኝ ያደረገው በሙሉ አላህ ነው ማለት ነው። ምክንያቱም ሰው ጉልበት ከሌለው አንድ ነገር ጉልበት የሚፈልግን ነገር ሊሰራ አይችልም። እውቀት ከሌለው ያለ እውቀት አንድ ነገር ሊሰራ አይችልም። ንብረት ከሌለው ያለ ንብረት ሊሰራ አይችልም። እነዛ የሚያስፈልጉትን ነገሮች ሁሉ ያዘጋጀህና ያመቻቸልህ እሱ ነው። ከዛ አኳያ እሱን ቀጥታ አንተን ፈጠረህ፣ የምትሰራቸውን ስራ ደግሞ መስራት እንድትችል አስቻለህ። ካስቻለህ ያም በእጃዙር የሱ ፍጡር ነው ስራውም የሚለው ነው የሚያስማማው ይላል። ወኢራደቲ ወፊዕሊሂ ወአነ العبد فاعل لفعله ሐቂቀተን። ስለዚህ ባሪያ በሚሰራው ስራ መጥፎም ይሁን በጎ በቀጥታ ባለቤት ነው፣ ተጠያቂ ነው ማለት ነው። ወሙሕዲሱ ሊፊዕሊሂ ስራውንም ያልነበረውን ነገር ያስገኘው እሱ ነው ማለት ትችላለህ ማለት ነው። ይህችን ጠረጴዛ እንደዛ አስተካክሎ ባይሰራት አንድ ባለሙያ እንደዚህ ሁና ዝም ብላ በገዛ እጇ ልትመጣ አትችልም ማለት ነው። ይችም ማይክም እንደዚሁ ይችን አገልግሎት እንዲሰጥ ያዘጋጃት ባለሙያ አለ። ግን ይሄንን እንዲሰራ እውቀቱን፣ ጉልበቱን፣ ብልሃቱን የሰጠው ማን ነው ከተባለ አላህ ነው ማለት ነው። ወላሁ Subhanahu ጀዐለሁ ፋዒለን ለሁ። አላህ እንግዲህ ይህን ሰራተኛ የሱን ተፈጠረው በኋላ የተለያዩ ሙያዎችን ሰጥቶ ያን ስራ እንዲሰራ አስችሎታል። ከዛ አኳያ ወላሁ ኸለቀኩም ማ ተዕመሉን የሚለው ይሄ ነው። እና ፋዒለን ለሁ ሙሕዲተን ይሄን ስራ እኔ ነኝ የሰራሁት ብለህ በእርግጠኛ መናገር ትችላለህ። ትናንት አልነበረም ዛሬ ነኝ ያስገኘሁት ማለት ትችላለህ ማለት ነው። ግን አላህ እንዳስገኝ አስችሎኝ ነው ማለትን ጨምርበት ነው። ቃለ ተዓላ ወማ ተሻኡነ ኢላ የሻ አላህ። ለዚህ ነው እንግዲህ አላህ ማንኛውንም ነገር አትሹም አትፈልጉም አላህ ያን ነገር ቀድሞ ካልፈለገው በስተቀር ያለው ማለት ነው። ፈአስበተ መሻአተ الዓብድ እና በዛ አያት ባሪያም የራሱ የሆነ መሻት ፍላጎት እንዳለው በግልጽ አስቀመጠ። ወአኽበረ አነሃ ላ ተኩኑ ኢላ ቢመሻአቲላህ። ግን የባሪያ መሻአት በጌታ መሻአ ይመራል። ጌታ የሻውን ነገር ነው አንተ መሻት የምትችለው። ጌታ ያልሻውን ነገር ጭራሽም ትዝ አይልህም የሌለ ነገር ነውና ማለት ነው። ወሀዛ ሰሪሑ ቀውል አህሊ ሱነቲ ፊ ኢስባት መሻአት الዓብድ። ስለዚህ እንግዲህ የተለያዩ ፈሪቆች አንድን ነገር ማን ነው የፈጠረው በሚለው ዙሪያ ብዙ ንትርክና ክርክር ተካሂዷል ተወትሮ እስካሁን ድረስ። ትክክለኛውና የተዋጣለት የሚባለው አቋም ይሄ መካከለኛው አቋም ነው። ባሪያ በሚሰራው ስራ ተጠያቂ ነው እንደ ሰራተኛ፣ ግን ያ በሱ አማካይነት የፈጠረውን ነገር የሻው አላህ ነው። የአላህን መሻአ ተከትሎ ባሪያም ይሸተዋል ማለት ትችላለህ። ስለዚህ ያንተን ደካማ ጎን ጥቅልል አድርገህ ለአላህ ማሸከም የለብህም። ጥሩ ውጤት ሲመጣ እኔንም ስራዬን የሚያሳካው አንተነህ ምስጋና ይድረስህ በል። ጥፋትና ኪሳራ ሲመጣ ደግሞ ያው አንተ መልካሙን ነገር ፈቅደሃል፣ አስተምረሃል፣ እኔ ግን በምናልባት ይሆናል መስሎኝ እንደዚህ አድርጌ ነበረ፣ አሁን ስተት መሆኑን አወቅኩኝ፣ አንተ ያልፈለግከው ነው፣ ስለዚህ ይቅር በለኝ ብለህ ጠይቅ እንጂ አንተ ፈርደህብኝ ነህ ብለህ አታመካኝበት ማለት ነው። ዋና ላ ተኩኑ ኢላ ቢመሻአት ረቢ፣ ማንኛውም ነገር ጌታ ታልሻ በስተቀር በአለም ላይ ምንም ሊከሰት አይችልም ማለት ነው። ወአቁል እና ከዚህ ተነስተው የሻሪሑ ምን ይላሉ? ኢነ ሚማ ዩአይዱ ሀዛ፣ አሁን የሰፋሪን አባባል የሚያጠናክረው አነላህ አዕጠ ልኢንሳነ አቅለን ወቁድረተን፣ ሰውን ከሌላ ነፍሳትና እንስሳት በተሻለ መልኩ አቅል የሚባል ሚዛን ሰጥቶታል። ለምሳሌ አህያው፣ በሬው፣ ግመሉ ምንም አያውቅም፣ መብላትና መተኛት ብቻ ነው። ሰው ግን የሚሰራውን ነገር አቅል የሚባል ሚዛን ስለሰጠው አስቀድሞ ያውቃል ማለት ነው። ይመርጣል፣ ይወስናል። ወእኽቲያረን ማድረግ ያለበትን ነገር አስተውሎ ይሄ ከዚህ ይሻላል ብሎ ይሰራል። ወላ ያህተሲቡ ፊዕለሁ ለሁ አው ዐለይህ ኢላ ኢዛ ተወፈረት ፊህ ሀዚህ ልቁዋ እና የሚሰራው ስራ ተጠያቂነት ሊያስከትል አይችልም እነዚህን ነገር ሳያሟላለት አላህ አንድ ነገር አቅል ሳይሰጠው አንድን ሰው ቁዋ ሳይሰጠው ችሎታ ሳይሰጠው ቢያጠፋ አላህ አይጠይቀውም። ለምን? እብዶች ለምሳሌ አይጠየቁም። እብድ ሆኖ አንድ ሰው የፈለገውን ወንጀል ቢሰራ አይጠየቅም። ኸይር ነገር ቢሰራም አጅር አይኖረውም።
ለምን አቅል የለውምና ማለት ነው። በደመ ነፍስ ነው የሚሰራው። እንቅልፍ የወሰደ ሰው በእንቅልፍ ልቡ ወንጀል ይሰራል። ለምሳሌ ሰው ይገላል በእንቅልፍ ልቡ፣ የሰው ንብረት ያወድማል፣ ሀገር ያቃጥላል። ሲነሳ ግን የለም። ያ ነገር በምናሙ ነው፣ በራሱ ፍላጎት አይደለም። አላህ አይጽፍበትም። መጀመሪያ መርፉዕ ነው። ሀታ ህፃኑ ልጅ አሁን የተለያየ አደጋ ሊያደርስ ይችላል። ግን ወንጀለኛ ተብሎ አይከሰስም በሰዎች ህግ እንኳን፣ በአለም ህግ ህፃን ነው በቃ መጠየቅ ታለበት ወላጆቹ ናቸው፣ ኃላፊው ነው እንጂ እሱ አይጠየቅም በወንጀል ማለት ነው። ለምን አቅሉ ካሚል አይደለምና። ጭራሽ አቅል የሌለው እብድ አይጠየቅም። ህድ መጣ የሚለው የሚውረገረገውም ተገምግሞ ወደ እብድ ያመዝናል ከተባለ እሱም የለበትም። እንቅልፍ የወሰደውም እንደዛው። ይህን ሲባል ግን የሌላ ንብረት ካወደሙ ሁሉም ይጠየቃሉ። የሌላ ንብረት ካወደሙ ለምን ንብረት ካወደመ ወደ ሶስተኛ አካል ሄዷል ወንጀሉ ማለት ነው። በምናሙ ግን አንድ ነገር ማንንም ሳይጎዳ ስለቃዠ በምናሜ እንዲሰርቻለሁ ቢል ከፋራ አያስፈልግም፣ እስትግፋርም አያስፈልግም። በምን እንትን ታልከው ማለት ነው። በአጋጣሚ ግን ተኝተህ ስትፈራገጥ የሰው እቃ ብትሰብር ሊጠይቅህ ይችላል ባለ ንብረቱ። እቃ ተሰብሮብኛል፣ ይሄ ሰውዬ ነው የሰበረው ትላለህ። በእንቅልፍ ልብህ ነውና አላውቅም ብለህ መሄድ አትችልም ማለት ነው። ያሁን የሰው ሀቅ ቀላል አይደለምና ማንም ሰው ጣልቃ ገብቶ ሊያሰቅጠው አይችልም ማለት ነው፣ አንተ ይቅርታ ላልክ በስተቀር። ስለዚህ ሽብሃል አምድ ይባላል፣ አምድ ይባላል፣ ሰው ይባላል። ሰው የሚሰራቸው ስራዎች በተለያየ እንትን ይመዘናሉ ማለት ነው። ሆን ብሎ በሙሉ አቅል ሲታወቅ ሁን ብለህ የምታደርገው ከሆነ ትጠየቃለህ። ግን አቅል ሳይኖር ወይም ደግሞ አቅልህን የሚያደክም ነገር አጋጥሞህ በዛ ሁኔታ ላይ እያለ በእንቅልፍ ልብ በምታደርገው ወንጀሉ እንደዛኛው ከባድ አይሆንም፣ ግን ንብረቱን ያስከፍልሃል ማለት ነው። ለምን ማንም ሰው አውቆ አጥፍቶ ነገ አይጠየቅም ከተባለ በእንቅልፍ ልቤ ነው እያለ ሊያመካኝ ይችላል ማለት ነው። እና እንግዲህ በዚህ መልክ የቀደር የሚባለውን ነገር በጣም ውስብስብና አወዛጋቢ የሆነ ነገር ነው። هو سر الله፣ የአላህ ሚስጥር ነው። ሰዎችን ኢማንና አቅል ለመለካት ለመፈተን ያስቀመጠው ነገር ነው አላህ Subhanahu Wa Ta'ala። ስለዚህ በጥንቃቄ ነው ቀደርን ስትረዳና ስተነትን መሄድ ያለብህ እንጂ ቁንጽል በሆነ ሐሳብ ዝም ብለህ እንደ ፊተኛው ቡድን መሆን የለብህም፣ እንደ ሁለተኛው መሆን የለብህም፣ እንደ ሶስተኛው ነው መሆን ያለብህ፣ መካከለኛው፣ መጨረሻው አራተኛውም እንደዛው ስተት ነው። ወደ አራት ቡድኖች ተሳስተዋል በቀደር ዙሪያ ማለት ነው። ሶስቱ ተሳስተዋል፣ አንዱ ትክክለኛ ነው ተባለ ማለት ነው። ለምን ከመረጃው ጋር ስለሚሄድ ቁርአን አያት ጋራ። ፈልመጅኑኑ ይልሃል እብድ ለምሳሌ፣ ወልመዕቱሁ ሞኛ ሞኝ ደግሞ እብድ ሳይሆን አንድ ሰው በተፈጥሮ ዝም ብሎ ማሰብ የማይችል ሰው አለ፣ ከላይ እኮ ጅል ነው የሚባል ማለት ነው። ወልሙክረህ የተገደደም ሰው ደግሞ እንደዚህ ካላረክ በስተቀር እገልሃለሁ ይልሃል። ሐራም ነገር ላለመሞት ብለህ ትሰራዋለህ ተገደህ ማለት ነው። ነገ ያን ወንጀል ማን የሰራው? እኔ ነኝ። ለምን? ተገድጄ። ሰውየው ይሄን ነገር ታላደረክ እገልሃለሁ ስላለኝ ተመሞት ብዬ ሰራሁት ታልክ ይሄ ተተረጋገጠ ተጠያቂ አትሆንም። ንብረትም ከሆነ ያ ያስገድደው ሰው ነው የሚጠየቀው አንተ ሳትሆን ማለት ነው። እና እነዚህ ሁሉ እንግዲህ ለምንድነው ተጠያቂነት የወጡት? አቅላቸው በገዛ ፍላጎታቸው ስላልሆነ ማለት ነው። በሌላ ግፊት የተሰራ ነገር ከሆነ ተመስኡልያ ትወጣለህ። ግን ጤናማው ሰው ምንም ማንም ሳያስገድደው ሳያብድ ሙሉ አቅል እያለው የሰራውን ነገር አላህ ሽቶብኝ ነው ብሎ ለማምለጥ መሞከር ይህ ስህተት ነው ማለት ነው። لا اعتبار لما يصدر منهم አሁን የተጠቀሱት ክፍሎች እነ መጅኑን፣ እነ ማዕቱህ፣ እነ ሙክረህ ወይም እነ ናኢም በሚሰሩት ነገር ተጠያቂነት የለባቸውም በአላህ በኩል ሙሉ በሙሉ። በፍጡር በኩል ከሆነ ግን ሊጠየቁ የሚችሉበት ሁኔታ ይመጣል ማለት ነው። ወልአፍዓል ወላ ዩአኸዙነ ዐለይሃ በአላህም ዘንዳ በእነዚህ ነገር በዚህ ሁኔታ ላይ ያሉ ሰዎች አላህ አይቆጣጠራቸውም። مما يدل على أنه ليس بمجبر እነዚህ ሰዎች ለምንድነው አላህ ያልተቆጣጠራቸው ከተባለ አቅል ያላቸው ሰዎች ግን ይቆጣጠራቸዋል ማለት ነው የሚያመለክተው። ለምን ይሄኛው ዑዝር ስላለው ዑዝሩን አውቆለት አንተማ አይፈረድብህም እብድ ስለሆንክ፣ አንተማ በእንቅልፍ ልብ ስለሆንክ ብሎ ነው ያለፈው። ሙሉ አቅል ያለው አእምሮ ላይ ያለ ሰው ግን አትጠየቅም ሊባል አይቻልም። ይሄ ምንድነው? ሙጅበር አለመሆኑን ያሳያል። ሙጅበር ቢሆን ኑሮ እንቅልፍ ወሰደው ተኛ አበደ የሚባል ነገር የለም። በአጠቃላይ ነበር ሁሉም የሚጠየቁት ማለት ነው። ወሙስተቂሉም ቢነፍሲህ እና ሁሉም ሰው በራሱ ተጠያቂ ነው። ወላሁ አልሙስተዓን። እና ለማንኛውም ከእንዲህ አይነት እንግዲህ ውዝግብና ንትርክ ለመውጣት የምንችለው ከአላህ እገዛ ከደረሰን ነው። አላህ ይርዳን። ብዙ ቡድኖች እዚህ ላይ ተሳስተዋልና እኛም እንዳንሳሳት በአላህ እንመካለን፣ ከሱ እገዛ እንለምናለን ይላል ማለት ነው። ወቅቱ አለቀ። ጥሩ ተመራቱል ኢማን ከሚለው ደግሞ የሚቀጥለው ኢንሻአላህ። አላሁ አዕለም ወሰለላሁ ወሰለም ዐላ ነቢይ ወአሊሂ።
والحاصل أن مذهب أهل السلف ومحقق أهل السنة هو السلوك. قال السفراني رحمه الله: والحاصل أن مذهب أهل السنة ومحقق أهل السنة سلفا
አዎ መዝሀብ አህል ሱና ማለት ያው እንግዲህ በሙዕተዚላ ወይም በቀደርያ የማይጠረጠሩት ሙዕተዲል የሆኑት ማለት ነው። ሙሐቂቅ የሚለው ደግሞ ያው ሙፈኪር የሆኑት ዝም ብሎ በነሲብ ሳይሆን በዚህ ብዙ ጥናት አድርገው መረጃዎችን አሰባስበው አመዛዝነው የወሰዱት አቋም ያ ከሁለቱም ተተፍሪጡም ተኢፍራጡም የራቀ ነው ፍሬ ነገሩ ሲታይ እያሉ ነው።
ሰለፍይና ሱናዎች አንድ ናቸው ማለት ሰለፍይና ሱንዮች አንድ ናቸው።
አዎ ይሄ ሰው የዒባራ ጉዳይ እኮ ነው። አህለ ሱና የሚባለው ያው የነብዩን ፈለግ ስለተከተሉ ነው። ሰለፍም ማለት ቀዳሚ አበው ማለት ነው። በዛው መስመር ላይ ሆነው ቀዳሚ ከሆኑ ነው። ሰለፍ መጥፎም ሊሆን ይችላል። ሰለፍ ተብሎ ያው ሰለፈን ሙንሃሪፍ ሊሆን ይችላል ማለት ነው። ሰለፍ ስለተባለ አህለል ሐቅ ነው ማለት አትችልም። አህለ ሱና ከተባለ ግን ትናንትም ይሁን ዛሬ ነገ ሱናው ላይ እስካለ ድረስ ሁልጊዜም አህለ ሱና ነው። እሱ ነው የሚመረጠው ዒባራ። በአሁኑ ጊዜ አህለ ሰለፍ የሚባለውን ቃል ብዙ ዑለሞች ይጠሉታል ተጥንት ጀምሮ። ምክንያቱም ሰለፍ እሱ አለ፣ ሰለፍ ሐሰን አለ፣ ቀዳሚ ማለት ነው። እና ጀዐልናሁም ሰለፈን ወመሰለን ሊልአኺሪን ይላል ራሱ። እና አዲን እነ ሰሙድን ሰለፈን ይላቸዋል። ለተዛ ተኋላ ለመጡት ጥፋተኞች ቀዳሚ አርአያዎች። እነ ፊርዓውንም ለፈራዒናዎቹ ሰለፍ ናቸው። እና አቡጀህልም ለአህለል ጃሂልያ ሰለፍ ናቸው። እና ቀዳሚ አባት የወትሮ ሰው ማለት ነው። ስለዚህ ሰለፍ ስለተባለ ሙስተቂም ነው ማለት አይደለም። ሰለፍ ማለት ያለፈ ማለት እኮ ነው። ያለፈ ጥሩ ሆኖ ያለፈ አለ፣ መጥፎ ሆኖ ያለፈ አለ። አህለ ሱና ካልክ ግን ሱና ተከትሎ መጥፎ የሚባል ነገር የለም። ሱና አህለ ሱና መሆኑ ከተረጋገጠ አህለ ሱና ሆኖ ጥሩ ነው መጥፎ ነው አይባልም። ምክንያቱም መንሃጁ ሱና ነው። ሱና ላይ እስከሆነ ድረስ ሁልጊዜም እሱ ነው የሚመረጠው ማለት ነው። ለዚህ ብለው ከዚች ለመዳን ብለው ነው ሰለፈ ሷሊህ የሚሉት ታኮ የሚጨምሩላት ሰለፈ ሷሊህ ጧሊሁ እንዳይገባ ለመከላከል ማለት ነው። ሰለፈ ሷሊህ ማለት ደግ የሆኑት አበዎች ለማለት። ይህንን እንደ ታኮ ተማስገባት አህለ ሱና የሚለውን ቀጥታ ብትወስደው የተሻለ ነው። ምክንያቱም ነብዩ አለይሂ ሰላቱ ወሰላም ሁሉ ለዚነ ካኑ አላ ማ አና ዐለይሂ ወአስሐቢ ያሉት ሰለፍ የሚለውን ሳይሆን አህለ ሱና የሚለውን ነው የሚያመለክተው በቀጥታ ማለት ነው።
በመሺአ በኩል ያለው መሺአ ከውንያ፣ መሺአ ሸርዕያ በኢራዳውም በቁድራውም ቦታ ያለው ከውንያና ሸርዕያ ብሎ የሚባለው ፈስል እንዴት ነው ልዩነት?
አዎ ይሄ ያለ ነው። መሺአ ሲባል ወይም ኢራዳ ሲባል ከውንያና ሸርዕያ በመባል በሁለት መልክ ዘርፍ ይታያል ማለት ነው። ከውንያ ማለት አንተ ፈለክም አልፈለክም በተፈጥሮ ይዘቱ ሁልጊዜ የሚሄድ ነገር መሻአ ከውንያ ይባላል። ለምሳሌ ልጅ ይረገዛል። ተተረገዘበት ዕለት ጀምሮ በየቀኑ ያድጋል። እያደገ ተጠጉር እየሆነ ነው የሚሄደው ማለት ነው። ስለዚህ ያ እድገት ቁም ብትለው አይቆምም ማለት ነው። መወለጃው ሲደርስም ይወለዳል። ከዛ ማደግ ታለበትም አላህ በየዕለቱ እየጨመረ እያጨመረ ያሳድገዋል። መሞት ካለበትም ደግሞ መሞቻው ሰዓት ሲደርስ ይገለዋል። ይሄ ማንም ቁም ሊለው የሚችለው ነገር አይደለም። ቀጥታ በጌታ ትእዛዝ ነው የሚመራው ማለት ነው።
ሰማይ እንደ ሰማይ በአየር ላይ የቆመው በመሻአ ከውንያ ነው። ምድርም እንደ ምድር ሁሉን ነገር የተሸከመው በመሻአ ከውንያ ነው፣ በተፈጥሮ መሻቱ ማለት ነው። ሸርዕያ የሚባለው ግን በትእዛዝ ነው የሚመጣው ማለት ነው። ይሄ ሸሪዓት አልኢስላም በሙሉ ቁርአን የመጣው ሐዲስ የወረደበት ነገር ስራ አትስራ የሚልህ ይሄ መሻአ ሸርዕያ ይባላል። አንድ ነገር ይሄ ሐራም ነው አትስራ ይልሃል፣ ለመስራት የምፈልገውን ነገር። ይሄ ደግሞ ዋጅብ ነው መስራት አለብህ ይልሃል። ይሄ በቃል ትእዛዝ ስራ አትስራ የሚለው ሁል ጊዜ ሸርዒ ይባላል ማለት ነው። ምክንያቱም ህጉ ልክ እንደ ህገ መንግስት ይሄን መስራት አለብህ ያለህ ነገር ግዴታ ሆኗል ማለት ነው። ምርጫ የለህም። አትስራ ያለህ ደግሞ ሐራም ሆኗል ማለት ነው። ከዛ በኋላ አላህ ለምን ሻው አልሻው የሚለው ውስጥ አትገባም። ጌታ ሸርዕ ላይ ጌታ አዟል ነው የምትለው፣ ሽቷል አይደለም የምትለው። ጌታ አዟል፣ ተመሻት አልፎ አዞሃል ማለት ነው። ይሄን ነገር መስራት አለብህ ብሎ በቁርአን አዟል። አቂሙ ሶላት ወአቱ ዘካት እያለ ነው። ሶላት መስገድን ሽቷል አልሻም አትበል፣ ተመሻትም አልፎ አዞሃል፣ ግዴታ አድርጎብሃል ትለዋለህ። ሐራምን ነገር ዚናን ከልክሏል። አዎን ተመከልከልማ አልፎ በጣም ዛቻ ብዙ ዛቻ አስቀምጧል ይህ ትላለህ ማለት ነው። ስለዚህ መሻአ የሚባለው ነገር አጥቅል ነገር ነው። ኸይሩንም ሸሩንም ያው ጌታ ያልሻው በምድር ላይ በሰማይም በአለም ላይ ምንም ነገር አይመጣም። ያ ደግሞ ማንም ነገር ሊገታው ሊከለክለውም አይችልም። ጌታም ደግሞ ስለዛ መመሪያም አያወርድልህም። ምክንያቱም በይዘቱ የሚሄድ ነገር ነው፣ ልክ እንደ ጎርፍ ውሃ ማለት ነው። ቀን ለምሳሌ ቀንና ሌሊት ሁልጊዜ ይቀያየራል። እና ቀንን ማንም ተነስቶ በአሁን ቀን አልፈልግም አሁን መምሸት አለበት ቢባል መምሸቱ ይመጣል ያለ ጊዜው? ይሄ ከውንይ ነው ማለት ተፈጥሯዊ ነው። ቀኑም ጊዜ ያለው ሌሊቱም ጊዜ ያለው ሁሉም ወቅት ሲመጣ ማንም ጠላ ማንም ወደደም ያ ነገር ይቀጥላል ማለት ነው። ያንተም እድገት እንደዛው ነው፣ ሀብትህም እንደዛው ነው፣ እድልህም እንደዛው ነው። ሁሉ ነገር ግን ስራ አትስራ የሚለው ነገር ላይ ስንመጣ ሸሪዓ የተለየ መመሪያ ሰጠ ማለት ነው። እሱም መሻአ ውስጥ እንዳለ ነው እኮ፣ ግን ስራ አትስራ የሚለው ነገር ሲመጣ ተወሰነ፣ አማራጭ የለህም። ስራ ያለህም መስራት አለብህ፣ አትስራ ያለህን መስራት የለብህም። ስራ ያለህን ከተውክ ወንጀለኛ ነህ ተብለህ ትከሰሳለህ። አትስራ ያለህን ከደፈርክም ወንጀለኛ ነህ። ለምን? በግልጥ የተሰጠ መመሪያ ጥሰሃልና ማለት ነው። ያኛው የመሻው ግን ጌታ ይሻ አትሻ አታውቀውም፣ ምናልባት ነው ተሰራው በኋላ ነው ውጤቱ የሚታወቀው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀጥታ ስርጭት ተከታታዮች፣ እንግዲህ በሰማነው አላህ ተጠቃሚ አድርገን። እንግዲህ ጁማ ከሰላት በኋላ በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ የቁርአን ተፍሲር ይኖረናል። በኢትዮጵያ አቆጣጠር 6 ሰዓት ከ45 ደቂቃ ይጀምራል ማለት ነው። ኢንሻአላህ እንድትገኙ ከወዲሁ አስታውሳለሁ። ይህን ደርስ በሰብር ለተከታተላችሁ እንደዚሁም share ስታደርጉ የነበረ ወንድሞች፣ እንደዚሁም ዘግየት ብላችሁ የምታዳምጡ እህት ወንድሞች አላህ ምንዳችሁን ይክፈላችሁ። በሰማነው አላህ ተጠቃሚ አድርገን። ወፈቀኩም ላሁ ጀሚዓን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።